ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? አለሁ ፈጣሪ ይመስገን። ያው እንደተለመደው ዛሬ ደግሞ ክፍል 5 የአማርኛ ፊደሎችን ይዤላችሁ መጥቻለሁኝ። ትምህርቱ ሁሌም እንዲደርሳችሁ ከፈለጋችሁ like፣ share እና subscribe በማድረግ እንዲሁም የደወል ምልክቷን በመጫን ተከታታይ የሆኑ ትምህርቶችን ማግኘት ትችላላችሁ። ሁሌም የምንለቃቸውን ቪዲዮዎች እንዲሁም ትምህርቱን ኦንላይን መማር ለምትፈልጉ በተለያዩ የ social media አማራጮች እየሰጠን ስለምንገኝ ከታች ባለው ስልክ ቁጥር እየገባችሁ እኛን ማግኘት ትችላላችሁ። በፈለጋችሁት time ተመቻችቶ እየተሰጠ ነው። በምትፈልጉት መንገድ መማር ትችላላችሁ። አሁን ዛሬ የምንጀምረው ክፍል 5 ሲሆን ክፍል 5 ደግሞ ከዚህ ይጀምራል። አ ብለን እንጀምራለን። በባለፈው አንድ አ የሚል ፊደል አይተን ነበር። እሱ ፊደል አልፋው አ ስንለው ይሄ ደግሞ አይኖ አ ይባላል። ተመሳሳይ ናቸው። ሞክሼ ፊደላት የሚባሉ አሉ። እነሱን በአንድ ቪዲዮ የምሰራ ይሆናል ወደፊት። እነዚህን ከጨረስን በኋላ ሞክሼ ፊደሎችንም እሰራላችኋለሁ። እስከ መጨረሻው የተከታተለ እነዚህን ሁሉ ማግኘት ይችላል ማለት ነው። ወደፊት አሪፍ አሪፍ የሆኑ ቪዲዮዎችን ስለምንሰራ ስለዚህ ሞክሼ ሆሄያት የሚባሉ ሀቤትም አሉ፣ ሰቤትም አሉ፣ አቤትም፣ ጸም። ስለዚህ እነዚህ ሞክሼ ሆሄያት ደግሞ ወደፊት የምንሰራ ይሆናል። ከተከታተላችሁ ሁሉንም አንድ ባንድ ታገኛላችሁ። ስለዚህ ይህን አ ብለን እንጠራዋለን ማለት ነው። አ ማን አልኳችሁ? አይኖ አ ይባላል። አ ኡ ኢ ኢ አ ኤ እ ኦ። አንዴ ልድገመው። አ ይህን አ እንለዋለን። ኡ ኡ ኢ ኢ አ አ አ ኤ ኤ ኤ እንላታለን። ይችን ኤ እ እ ኦ። ይሄ የመጨረሻው ኦ ይባላል። ኦ። Okay። ቀጣይ ደግሞ ዘ እንለዋለን። ይሄ በጣም ቀለል ያለ ፊደል ነው። ለተመልካች የማያስቸግር ለመያዝም በጣም ቀላል የሆነ ልክ የመሰላል ቅርጽ ያለው ላይኛው የዜሮ ምልክት ነው፣ አይከብድም። ይሄም ዘ የምንለው ቅርጹ አንድ አቋም በዚህ አንድ አቋም በቀኝ አንድ በግራ ይሆንና ከመሃል አንድ መስመር አለው። Normally የመሰላል መውጫ ምልክት አለው። ዘ እንለዋለን ማለት ነው። ዘ ዘ ዙ ዙ ዙ ዚ ዚ ዚ ዛ ዛ ዜ ዜ ዝ ዝ ዞ ዞ። አንዴ ልድገመው። ዘ ዘ ዙ ዙ ዚ ዚ ዛ ዛ ዜ ዜ ዝ ዝ ዞ ዞ። ሌላ ቀጣዩ ደግሞ የ ይባላል። ይሄ ፊደል ከዘ በምን ይለያል? ከላይ ካናትና ካናቱ ወደዛና ወደዚህ ያዘነበለ ነገር አለው ማለት ነው።
ስለዚህ ዘ ቀጥ ያለ ሲሆን ይሄ ደግሞ ካናትና ካናቱ ቀልበስ ያለ ነገር አለው። ማን ይባላል? ዠ ይባላል። ዠ ይኸው ዠ ዠ ዡ ዡ ዢ ዢ ዣ ዣ ዬ ዤ ዥ ዥ ዦ ዦ። አንዴ ልድገመው እስኪ። ዠ ዠ ዡ ዡ ዢ ዢ ዣ ዣ ዤ ዬ ዥ ዥ ዦ ዦ። Okay፣ ቀጣይ ደግሞ ይሄ ደግሞ ዠ ይባላል። ይሄ ፊደል ዠ ነው የሚባል። ያኛው ዠ ዠ ስንለው ይሄ ደግሞ የ ላላ አድርገን ያኛውን ጠበቅ አድርገን ዠ ነው የምንለው። እዚህ ጋር ደግሞ ላላ አድርገን የ እንላለን ማለት ነው። Okay፣ እስኪ እንቀጥል። የ የ ዩ ዩ ዢ ዢ ዣ ዣ ዬ ዬ ይ ይ ዦ። ይቺ ዦ ዦ። Okay፣ አንዴ ልድገመው። የ ዩ ዢ ዣ ዣ ዤ ዥ ዦ። እዚህ ጋም ልክ ወቤት እንዳየነው ፊደል በባለፈው ቪዲዮአችን ስናይ ወቤት ተመሳሳይ ፊደሎችን አይተን ነበር። እዚህ ጋም የቤትም ተመሳሳይ ፊደሎች አሉ። ለምሳሌ የ የአንደኛው፣ ይሄኛው ደግሞ ዬ፣ የሆነ ልዩነት አላቸው። እዚህ ጋር ትንሽ ግን ተመሳሳይ የመሰለ ነገር። አሁን የአምስተኛው ዬ ለምሳሌ ምን ብንል ወዬ ብንል ወዬ ዬ እንላለን። እዚህ ጋር ደግሞ የ እንለዋለን። የ ለምሳሌ የኔ የኔ። እነዚህ ግን ይ፣ ይቺ ይ፣ ከዛ ሌላ እዚህ ጋር ይቺም ይ ትባላለች ማለት ነው። ሌላው ምንድን ነው? ደ ወደሚል ፊደል እንሄዳለን። ደ ደ ዱ ዱ ዲ ዲ ዳ ዳ ዴ ዴ ድ ድ ዶ ዶ። አንዴ ልድገመው። ደ ደ ዱ ዲ ዲ ዳ ዳ ዴ ዴ ድ ድ ዶ ዶ። ለዛሬው በዚህ እንጨርሳለን። የዛሬው ትምህርታችን ይህን ይመስላል። ከልብ ስለምትከታተሉኝ አመሰግናለሁ። ያው ትምህርቱን ሁሌም እስከ መጨረሻው ከተከታተላችሁ አሪፍ አሪፍ የሆኑ ቪዲዮዎችን እየለቀቅኩ ስለሆነ እነሱን እስከ መጨረሻው ተከታተሉ። ከዚህ በፊት ያላያችሁት ቪዲዮ ካለ እስከ ክፍል 4 የሰራሁት አለ። እሱን ተመልሳችሁ እንደገና ማየት ትችላላችሁ። እንዲሁም ትምህርቱን ኦንላይን መማር ለምትፈልጉ ከታች ባለው ስልክ ቁጥር እየገባችሁ አናግሩን። በፈለጋችሁ social media አማራጭ በሚመቻችሁ ሰዓት እያስተማርን እንገኛለን።
እንዲሁም ይህ ቪዲዮ አስተማሪ ሆኖ ካገኛችሁት፣ ከወደዳችሁት like፣ share እና subscribe እንዲሁም የደወል ምልክቷን በመጫን ሁሌም እንዲደርሳችሁ ማድረግ ትችላላችሁ። ስለነበረን ቆይታ አመሰግናለሁ። ቻው፣ ደህና ሁኑልኝ። Bye bye።